ለተለያዩ የሰነዳችን ክፍሎች እንዴት የተለያየ የቁጥር አይነቶችን በ page በገጽ ቁጥርነት እንጠቀማለን የሚለውን ለማሳየት እሞክራለሁ። ያ ማለት አንዳንዶቹ ቦታዎች ላይ Roman number፣ አንዳንዱ ቦታ ላይ ደግሞ መደበኛውን ቁጥር እንዴት ማስገባት እንችላለን የሚለውን ነው ለማሳየት የምሞክረው። ከዚያ በፊት ግን like፣ share፣ comment፣ subscribe በማድረግ የቻናል ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ የ Microsoft Word ን ስንመለከት የ cover page ወይንም የገጽ ሽፋን ይኖራል። ከዛ በኋላ ደግሞ የተለያዩ ይዘትን የሚያመለክቱ፣ እንደገና ደግሞ ዋናው የሰነድ ክፍል ወይንም body የምንለው እዛ ቦታ ላይ የምንጠቀማቸው የገጽ ቁጥሮች የተለያዩ ናቸው። ስለዚህ እነዚህን ገጽ ቁጥሮች ደግሞ ለማስገባት ስንሞክር ብዙ ጊዜ ሰነዳችን ሲበላሽ እንመለከታለን በትክክል ባለማስገባታችን ምክንያት። ይሄን እንዴት ማድረግ እንችላለን የሚለውን ለማሳየት እሞክራለሁ። በመጀመሪያ ደረጃ ይሄን ለመስራት የ cover page ኣችን መሀል ላይ ወይ ደግሞ ወደ መጨረሻ አካባቢ cursor ኣችንን እናስቀምጣለን። Cursor ኣችንን ካስቀመጥን በኋላ የምናደርገው እዚህ እንሄዳለን። Page layout። Page layout ላይ የምናገኘው እዚህ ጋር page breaks የሚል አለ። እሱን click አደርጋለሁ። Page break ውስጥ እኛ የምንፈልገው እዚህ ጋር next page የሚል አለ። Next page ን click አደርጋለሁ። ከዛ እንደምናየው next page ላይ cursor ኣችን ያርፋል። ከዛ በኋላ የምናደርገው ከኋላኛው ገጽ ጋር ግንኙነት እንዳይኖረው ነው ማድረግ ያለብን። አለበለዚያ የምንጽፈው page number ከኋላው ጋር ይገናኝና ያበላሽብናል ማለት ነው። ስለዚህ እዚህ ጋር double click አደርጋለሁ footer ኡ እንዲመጣ። Footer ኡ እንዲመጣ double click ሳደርግ እንደምታዩት እዚህ ጋር section 2 ነው የሚለው፣ እዚህ ጋር section 2 የሚል ነገር አለ። ስለዚህ የመጀመሪያውን cover page ኡን እንደ section 1 ቆጥሮታል ማለት ነው። እንደ ሌላ ክፍል ቆጥሮታል። ይሄ ደግሞ ሌላ ክፍል አድርጎ ወስዶታል ማለት ነው። ስለዚህ እዚህ ጋር እንመጣና አናቱ ላይ እዚህ ጋር እንደምንመለከተው link to previous የሚለው active ሆኗል። እሱን deactivate አደርገዋለሁ ወይንም active እንዳይሆን አደርገዋለሁ። ከበፊት ጋር ያለው ግንኙነት፣ link to previous ወይም ከፊተኛው ገጽ ጋር ያለው ግንኙነት እንዳይኖር deactivate አደረጉት ወይንም active እንዳይሆን አደረጉት ማለት ነው። ከዛ በኋላ ገጽ ቁጥር መስጠት እችላለሁ። እዚህ ጋር እንሄዳለን። Insert የሚለው ጋር እንገባለን። Insert፣ እዚህ ጋር እንደምታዩት page number የሚል አለ። Page number ላይ እንግዲህ ወይ bottom ወይ top ን እንመርጣለን። ብዙ ጊዜ ለተለያዩ ሰነዶች የሚሆነው bottom ላይ የምናስቀምጠው የገጽ ቁጥር ነው። ስለዚህ ወደ ጥግ እንዲሄድ ከፈለግን ይሄን እንነካለን። መሀል ለመሀል እንዲሆን ከፈለግን ይሄንን፣ በስተግራ በኩል እንዲሆን ከፈለግን ደግሞ ይሄን እንነካለን። ለአሁኑ በስተቀኝ ሆኖ እንዲታይ ነው የፈለግኩት። 0 ብሎ ነው የጀመረው። 0 ብሎ ገጹ መጀመር የለበትም። Select አደረግና እላዩ ላይ right click አደርጋለሁ። Right click ካደረግኩ በኋላ የሚመጣልኝ እዚህ ጋር እንደምታዩት format page numbers የሚል ይመጣል። እሱን click አደርጋለሁ። ተራ ቁጥር ሳይሆን የፈለግኩት ሁለተኛው ገጽ ላይ ማረፍ ያለበት Roman number ነው። ስለዚህ ይህን አማራጭ እከተላለሁ። Roman number፣ ይህን click አደርጋለሁ። ከዛ ከምን መጀመር አለበት፣ 0 ብሎ መጀመር ስለማይችል ከምን ብሎ ይጀምር ይላል። ይህን click አደርጋለሁ። ከላይ ያለውን ይሄን ከላይም ከታችም፣ ከታች ቁጥሮች መቀነሻ ከላይ ደግሞ ቁጥር መጨመሪያ ያለ፣ እሱን ስነካ የመጀመሪያው Roman number ይመጣል። ከዛ okay እላለሁ። እንደምታዩት Roman number ሆኗል። ከዛ ባዶ ቦታ ላይ ሄጄ double click አደርጋለሁ። ስለዚህ cover page ኡ ላይ ምንም አይነት የገጽ ቁጥር አይመጣም። ቀጥሎ ግን Roman number መጥቷል። ከዛ ሁለተኛው ላይ የገጽ ቁጥር አትመለከቱም። እንደምታዩት ባዶ ነው። ይሄ በሚያጋጥም ሰዓት ምንድን ነው የምናደርገው? ባዶውን ቦታ ሄደን እዚህ ጋር footer ኡ ላይ double click እናደርጋለን። ልክ እዚህ ጋር double click እናደርጋለን። Link to previous active ነው፣ እንፈልገዋለን። ምክንያቱም ተመሳሳይ section ውስጥ ስላለ፣ section 2 ላይ ተመሳሳይ section ውስጥ ስላለ link to previous deactivate አናደርግም፣ active እንደሆነ እንተወዋለን።
የምናደርገው ምንድን ነው? እዚህ ጋር insert የሚለውን click እናደርጋለን። ከዛ ጋር እዚህ ጋር እንደምታዩት page number የሚል አለ እንደቀደሙ bottom ላይ ልክ እንደቀደሙ page number ኡ እንዲቀመጥ አደርጋለሁ። ያው by default Roman number 2 ይመጣል፣ ምክንያቱም link to previous deactivate ስላልተደረገ active ስለሆነ። ከዛ ባዶ ቦታ ላይ double click አድርጌ እወጣለሁ። ቀጣዩን page ስመለከተው Roman number 3 ን አስቀምጧል። ግን ይሄ አይሆንም፣ ምክንያቱም ዋናው body ስለጀመረ እዚህ ጋር Roman number ቁጥሮች አይሰሩም። እዚህ መደበኛውን ቁጥር ነው ማድረግ ያለብን። ይሄ body ስለሆነ የምናየው ቦታ ዋና የሰነዱ ክፍል ስለሆነ፣ ስለዚህ የመጨረሻው ሰነድ ቦታ ላይ cursor ኤን አሳርፍና ልክ እንደዚህ ጽሁፉ ያበቃበት ቦታ ላይ ግን መሆን አለበት። ግድ መሀል ላይ ከሆነ ይበትንብናል ጽሁፉን። መጨረሻ ላይ ጽሁፉ ያለበት የመጨረሻው ቦታ ላይ cursor ኤን አሳርፍና ልክ የቅድሙ መንገድ እከተላለሁ። Page layout፣ page break እሄዳለሁ። Next page የምትለውን click አደርጋለሁ። ከዛ በኋላ next page ን click ካደረግኩ በኋላ ልክ እንደቀደሙ footer ኡን double click አደርጋለሁ። Footer ኡን double click ካደረግኩ በኋላ ችን ቦታ ቅድም እንዳደረግኩት link to previous ን deactivate አደርጋለሁ። መጀመሪያ ከበፊቱ ጋር ግንኙነት እንዳይኖረው ልክ deactivate ሳደርግ section 3 የሚል ይመጣል። ሶስተኛ የሰነድ ክፍል ተጀምሯል ማለት ነው። ስለዚህ ይህን select አደርግና Roman number ኡን right click አድርጌ format page numbers start at አሁን number ነው መሆን ያለበት። ይሄ አዲስ body ስለሆነ ዋናው የሰነዱ ክፍል ስለሆነ መደበኛው ቁጥር ነው መሆን ያለበት። ከስንት ነው መጀመሪያ ያለበት? ከአንድ። ከዛ okay እላለሁ። ባዶ ቦታ ላይ double click አደርጋለሁ። ስለዚህ ከአንድ ጀምሯል ቦታው። ከዛ ቀጥሎ ያሉት የዋናው body ክፍሎች ሁለት እያለ ይቀጥላል። ከዛ እንደምናየው ሶስት እያለ ይቀጥላል። ምክንያቱም ይሄ ዋናው የሰነዱ ክፍል ስለሆነ በተራ ቁጥር ነው የሚሆነው። አራት እያለ ይቀጥላል ማለት። ሌላም ገጽ ለምሳሌ enter አድርጌ ብሞክር enter ባረግ ሌላው ገጽ ምንድን ነው የሚሆነው? By default አምስት ከዛ ስድስት እያለ ይቀጥላል ማለት ነው። ስለዚህ እነዚህ ነገሮች ሰነዱን ሶስት ቦታ ከፍየዋለሁ። አሁን cover page ያለበትን ለብቻ page number አይኖረውም። ከዛ በኋላ ያሉት ደግሞ ይዘትን የምናሳይበት አዘጋጁ ወይንም ደግሞ acknowledgement ካለ ወይንም ደግሞ አጽሮተ ቃል የምንጽፋቸው የሰነዱ ክፍል ካለ እነዚህ በ Roman number ነው የሚቀመጡት። ስለዚህ section 2 ሆኗል ማለት ነው። ከዛ በኋላ ዋናው ሀተታውን የምንጽፍበት ክፍል ዋናውን ሀሳብ የሚሸከምልን ክፍል ደግሞ body ው ሶስተኛ section አድርገነዋል። ስለዚህ ሶስተኛ የገጽ አይነት ይሸከማል ማለት ነው።